ዋናው brain ኗ ነው። እና እዚህ እየመጣችሁ ኋላ ቀር መጋዣ በእኛ ቤት አትምጡ። እኔ እዚህ እንደዚህ አይነት ነገር ይደብረኛል። መጋዣ ሰው አይግባ። እንዴት እዚህ እንደምትገቡ አይገባኝም። በቃ አትምጡ። መጋዣ ሰው ያስጠላኛል። አህዮች አትግቡ። እዚህ የሰው ዘር ያልሆናችሁ፣ ከውሻ ያነሳችሁ፣ ከዝንጀሮ ያነሳችሁ ከብቶች እዚህ ጋር አትምጡ። በቃ አትምጡ። እኔ እዚህ ጋር የማስገባው ሰው ፈልጌ አይደለም። እንዴት እንደምታስጠሉ እኮ በአብዛኛው አሁን እኮ ብታዩቸው እያያቸኋቸው ነው። ጋጥ ወጥ በቃ አጉራ ዘለል መሀይም፣ በመሳደብ እውቀት የሚመስለው፣ በማንቋሸሽ ሰዎችን እውቀት የሚመስለው፣ comment ስለጻፈ ብቻ የሆነ ቦታ ላይ ቁጭ ብሎ የሚረካ የዘመኑ ውዳቂ፣ የተጣለ፣ የረከሰ፣ ብስብስ፣ የበሰበሰ እኮ ነው። Rotten egg ማለት እኮ አሁን የበሰበሰ እንቁላል እኮ ሽታው ሽታ ነው። እኮ ሸታታዎች ነው። ሰው እኮ አይደሉም እነዚህ። ሰው መጥቶ እዚህ ጋር ሊተዋወቅ ሊያስተዋውቅ የሚመጡ ሰዎች አሉ። ያውም ሴቶችን በዚህ ደረጃ የምታንቋሹ ሰዎች እኔ በጣም ያሳፍረኛል። አህዮች በቃ ጅራት እኮ ነው የላችሁ እንጂ እኮ አህያ ናቸው። እናንተ አሁን በሁለት እግራችሁ ቁማችሁ በመሄዳችሁ ነው በልታችሁ የምታሩ ናቸው። በልታችሁ ለማሰብ አይደለም፣ ለመስራት ለመፈላሰፍ ሳይሆን በልተህ ለማራት የተፈጠርክ ሁሉ እዚህ እየመጣህ
ዱባይ ነው የምኖረው።
ዱባይ የቲክቶክ ምልክት ነው ያደረግሽው እሱ ጡትሽ ላይ?
አዎ፣ ይሄ አዲስ የመጣ ልብስ ነው።
ቲክቶክ።
አዎ፣ የሚሸጥ ልብስ ነው አለ ሌላ ማለት ነው።
እስቲ ከፍ ተነሽ እስኪ፣ ተነሽ እስኪ። ቲክቶክ ነው የሚለው፣ ተነሽ እስኪ። ቲክቶክ ነው የሚለው ጎበዝ።
አዎ፣ ቲክቶክ ነው የሚለው አለው። የራሱ ብዙ ቀሚሶች አሉት። ማስታወቂያ የሚሰራ ነው እንደዚህ ማለት ነው።
ቻይና ነው ይሄን የሰራው?
ሲመጣ አየሁኝ፣ እኔም ተረከብኩ ለመሸጥ።
የአንቺ ቤት ነው ወይስ ተቀጥረሽ ነው?
ኧረ የራሳችን ጀምሬ ነው።
የራስሽ። የት የወሎ ልጅ ነሽ?
አዎ።
የጊራና?
ሀይቅ።
አይ ከዚያ የሚቀዳው ውበት ነው፣ ሌላ የማይሆንም መቼም። ይሄ የሀይቅ ውበት ነው እንጂ ዳንግላ የሚገኝ አይመስለኝም። አይ ቆንጆ ናት። በቃ ይቺ አማራ ልጅ ነሽ?
አማራ ነኝ። አዎ።
Sniper ግንባራቸው ላይ መተኮስና መግደል አለብን። ስለዚህ 20 ዓመቷ ነው፣ የሀይቅ ልጅ ናት። ዱባይ የት አካባቢ ነው ንገሪያቸው፣ ቦታሽ እንዲመጡ እንዲገዙሽ። በጣም ማደግ የሚፈልጉ ወጣቶች። ስለዚህ ቆንጆችን ስታዩ ትጻጻፋላችሁ። ይነግሩኛል እኮ ነው፣ ይጽፉልኛል። በቃ አሰለችሁም ብለው ማለት ነው። እባካችሁ ለማግባት ጠይቁ፣ ለመጠቀም አትጠይቁ።
ይሄኛው ኤልሳ ቆሎ ነው። እሺ፣ የብስ ቆሎ።
ይችን ቢያገኟት ሙሉ ሻወሯን እየወሰደ እንደ ድራፍት ሲጠጣ ያለ ምን ዋስቲ አሁን ተመልከታስ፣ የአማራ ልጅ ቆንጆ ናት በጣም፣ ይመችሽ።
አመሰግናለሁ።
የጓን ጣቢ እየጠጣ መኖር ትችላለህ። አንተ ዝም ብለህ ድራፍት ትላለህ። ምን ያህል ያስፈልጋል? ይችን እኮ ሙሉ ከፀጉሯ እስከ እግሯ ሻወሯን ወስደ መጠጣት ነው። ይናደዳሉ ከታች ያሉ ሰዎች።
ይሳደባሉ። ምን አስበው ነው?
አማራ በምን ያህል ደረጃ ቆንጆ እንደሆነ እየገለጽኩት ነው። ይሄንን በምን ልግለጸው? እስኪ የወሎን ቁንጅና በምን ልግለጸው? እነዚህ ሴቶች ሻወር አስወስደህ እየቆጠብክ ፍሪጅ አስቀምጠህ እንደ ድራፍት የምትጠጣው ነው። ይቺ እንኳን ቁንጅናዋ የሻወሯ ውሃ ራሱ ይሸጣል። ተሰልፈ ነው የምትጠጣ ወንድ። ቁንጅና ምን ያደርግልኛል አጥቤ አልጠጣውም ይላል አንዳንዱ። ውሸት ነው። ሙልጭ አድርገህ ነው የምትጠጣው። ይሄ የግሞች ተረት ተረት ነው እንዳሰሙ። ቁንጅና ታጥቦ ይጠጣል። በተለይ የወሎ አታዩም? የቤት አማራ እኔ ቁንጅና ምን ያደርግልኛል አጥቤ አልጠጣው ይላል። ውሸት። ግሞች ናቸው እነዚህ የሚያስጠሉ ሰዎች መጽናኛ ነው ይሄ ግጥም፣ የግሞች መጽናኛ። አስረግጬ ነው የምነግርህ። የግሞች መጽናኛ እንትን ነው ይሄ።
ኮት ነው። ቦታሽን ደግመሽ ንገሪያቸው ከመውጣትሽ በፊት።
ዱባይ አልአይን ያለሁት እኔ። እንጀራ ለምትፈልጉ አልአይን ያላችሁ ከምሳ እስከ
የኔ ልጅ ይቺ ደግሞ አለመታደል ሆኖ ዱባይ ሰራተኝነት ሂዳ ከዚያ ወጣ ደግሞ ሱቅ በራሷ ጊዜ ስከፍት እኔ አማራዎች ምን እንደሆነ አይገባኝም። መተባበር አለብን። ባትገዟት እኳ ንገሩላት፣ ባትገዟት እኳ share አድርጉላት፣ አካባቢዋን ንገሩላት፣ አበረታቷት። ስታገኟት ስገቡ መልካም ሰላምታ ስጧት። ወንዶች ለመዳራት አታስቡ። እንደነዚህ አይነት ትናንሽ ልጆች እንዲያድጉ ነው። ገብታችሁ እዚያ ዝም ብለህ ዶላር እያሳየ ምናምን ገለዋን መጠቀም አይቻልም። Never ever። የአማራ ሰዎች ከሆናችሁ እንዳትሞክሩ፣ አትሞክሩ። በመሰደዷ አዝነህ በገበሬ ልጅነት እየጠፋን መሆኑን የሚያሳየው ይሄ በ20 ዓመት አረብ ሀገር ሂዶ እንደገና ሱቅ መክፈት ማለት በጣም የምትደነቅ በጣም ጀግና ሴት ናት። ጀግና እህት ናት። ገብተህ አይዞሽ እህቴ ብለህ tip ሰጣት፣ 200 ድርሃም ጨምራት ነው መውጣት ያለብህ። አይዞሽ ሌላ ነገር አምጪ፣ እንዲህ እንዲህ አድርጊው፣ ይህን ደግሞ አስፊው፣ እንዲህ ብታደርጊ፣ እዚህ ቦታ ላይ ብከፍች ያልክ አስተያየት ስጥ እንጂ ሂደህ ቁንጅና ጡትሽ ያምራል፣ ከንፈሮችሽ ያምራሉ፣ እንዴ ቆንጆ ነሽ፣ አግብተሻል፣ አይሰራም። በጥፊ ብለሽ አስወጪ። ደግሞ አረብ ሀገር ሴት የተከበረ ነው። አንስተሽ እንደው በዚህ በዱቄት እንደው ጭንቅላቱን በምንድን ነው ይሄ በሽሮ አዳፍንሽ በሚጥሚጣ አይኑ ላይ ክተችበት፣ ሁለተኛ ይመጣል። ስለዚህ ይደነግጣል፣ ይፈራል፣ ይባረራል፣ ይታሰራል። ኧረ በቃ ኧረ በቃ ኧረ በቃ ብሎ ነው።
የሚፈልጉት ነገር በ company ነው የሚላክላቸው። ሰው መጦ ምናምን ነገር ቤት አይገዛም። እንደዛ ስለሆነ ነው እንጂ እሺ።
ቢመጣስ ምን ችግር አለው? መጥቶ መግዛት ይችላል። እዚያው ሰፈር ያለ ሰው።
ሰፈር ያለው።
እኔ ለአንቺ ምክር እየሰጠሁሽ ነው፣ ለእነሱ ሳይሆን ለአንቺ እንዲገባሽ። አንቺ ድንግልናሽን ጠብቀሽ፣ እርግጠኛ ሆኜ ስለሆንኩ ነው። ድንግል ነሽ። ድንግልናሽን ጠብቀሽ ሌላ በህጋዊ በሃይማኖትሽ በሚፈቅደው አግብተሽ ወልደሽ አስተምረሽ ማለፍ ነው ያለብሽ። ቤተሰብሽ ረድተሽ እንጂ ዝም ብሎ አንዱ ጋር ለ100,000 ድርሃም ብለሽ መውደቅ የለብሽ። ያ 100,000 ድርሃም ነገ ታገኘዋለሽ። ምንም ማለት አለብሽ። እስከሰራሽ ድረስ ሀብታም ትሆኛለሽ። ስለዚህ ሀብታሞች እኳ ሄሊኮፕተር ያላቸው መጥተው ቢጠይቁሽ አይቻልም፣ አንፈልግም፣ የአንተ ገንዘብ ተዘቅዘቅ ወይ አይ እኔ እንደው እዚህ ጋር ሞል ውስጥ እዚህ ከፍትልሻለሁ ነው በሽታ ሊያስይዝሽ ይችላል። ገብቶሻል? እንዳትሞክሪ። ዝነኛ ሀብታም ቢመጣ ራሱ በጥፊ በይው፣ ምን አባቱ የማያደርግሽ ውጣ ያንተ ሄሊኮፕተር በይው፣ ይደነግጣል። እንዴ ነው እንደውም ገንዘብ ሰጥቶች ነው የሚሄደው። ኧረ ነው የሚል ውጣ ያንተ ምን እኔ ስለአንተ ገንዘብ ብትይው አይናገርሽ። እንደውም በሌላ ሰው ገንዘብ በፖስታ በሉ ይችማ ጀግና ነው ስጧት ነው የሚለው እንጂ አያዋርድሽም፣ አያጠፋሽም። ጎበዝ ናት ነው የሚለው። ግን አንቺ እሺ ሀብታም ስለሆነ ምናምን ካልሽ ትጠፊያለሽ፣ ወይ ታረግጃለሽ፣ ወይ በሽታ ይዝሻል፣ ወይ ደግሞ አላማሽ ትስቻለሽ። መጫወቻ ነው የሚያደርግሽ። ቁጭ አድርጎ የሆነች አንድ አፓርትመንት ውስጥ ለጊዜው ትለብሻለሽ፣ ትበያለሽ፣ ግን ህይወት አይኖርሽም። ምናልባት ግራ ጡትሽ ላይ ስሙ ልትነቀሽ ትችያለሽ። ያ ዋጋ የለውም፣ ዋጋ የለውም፣ ለአንቺ አይጠቅምሽም። እንደዚህ ሆነሽ መቀጠል ነው። እሺ፣
እሺ።
በጣም አመሰግናለሁ። ሌላ ጊዜ መተሽ ማስተዋወቅ ትችያለሽ። ቻው።
እሺ፣ እኔም አመሰግናለሁ።
እናንተ ኢትዮጵያኖች አይደሉም።